አሰላሙ አለይኩም። ባለፈው ቪዲዮአችን ስለ እነዚህ ስድስት ፊደላቶች ተመልክተን ነበር። ቪዲዮን ያላያችሁት መለስ ብላችሁ መመልከት ትችላላችሁ። ለዛሬ ያመጣሁላችሁ ደግሞ ብዙ ሰዎች ስለሚሸወዱባቸው ሁለት ፊደላቶች ይሆናሉ። እነሱም ደግሞ ፋ እና ቃፍ ናቸው። ፋና ቃፍ ብዙ ሰው ተመሳሳይ በሙሉ አሕካማቸው ተመሳሳይ ይመስለዋል። ይሄ ትልቅ ስህተት ነው። ሁለቱም ተመሳሳይ አይደሉም። ተመሳሳይ የሚያደርጋቸው ቦታ ቢኖርም ሁልጊዜ ግን ተመሳሳይ አይደሉም። እንዴት ካላችሁ ከፊደሎቹ እንነሳ። መጀመሪያ ፋ ፊደል ሲጻፍ እንዴት ነው? ፊደሉ ራሱ ሲጻፍ ይሄ ነው አይደለ? ፋ ፊደል መርሐባ። ቃፍ ፊደል ሲጻፍ የሁለት ነጥብ ልዩነት ብቻ አይደለም ያለው። ቃፍ እንደዚያ እናደርጋለን። አያችሁት አይደል? ፋ ከመስመር በላይ ነው። ቃፍ ከመስመር በታች ይወርዳል። ፋ የነባን ቅርጽ የባ እዚህ ጋር እያያችኋት ነው። ባ የዚህን ቅርጽ ስትይዝ፣ ቃፍ ደግሞ የኑንን ቅርጽ ትይዛለች። ኑን እንደዚህ አይነት ቅርጽ አላት ብለናል አይደለ? በዚህ መልኩ መለየት እንችላለን። መርሐባ። እዚህ ጋር ብቻም አይደለም የሚያበቃው። ለምሳሌ ፋ የፊደላቶች መጨረሻ ላይ ሲመጣ ምን አይነት ቅርጽ ይይዛል? ወይንም ደግሞ ለምሳሌ ምሳሌን እያየን እንሂድ። ኸፊፍ ብለን እንጻፍ። ኸ ፋ ያ አሁንም ፋ። አሁን እዚህ ጋር ፋ በመጨረሻ ስትመጣ በዚህ መልኩ ተጽፋለች። ጠይብ፣ ሩቅ ሳንሄድ ቃፍን እናስቀምጥ። የቃፍን እንመልከት። ኸለቀ፣ ኸ ላም አያችሁት አይደለ? ቃፍ በመጨረሻ ሲመጣ እንደዚህ አይነት ቅርጽ ይኖረዋል። ፋ በመጨረሻ ሲመጣ ይህን ቅርጽ ይኖረዋል። ስለሆነ ፋና ቃፍ የሚለያቸው ነጥብ ነው የሚለውን ስህተት ነው ማለት ነው። አብሬያችሁ የነበርኩት ወንድማችሁ አቡ አቲካ ነኝ። አረብኛ ጽሑፍ መማር ለምትፈልጉ ከስር ባለው ስልክ ቁጥር መመዝገብ ትችላላችሁ። ከድምፅ በኩል አቲካ አለችላችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።